በኢትዮጵያ የቱርክ አምባሳደር ያፕራክ አልፕ በዛሬው ዕለት ፋና ብሮድካስቲንግ ኮርፖሬትን ጎብኝተዋል። አምባሳደሯ በጉብኝታቸው የፋና ቴሌቪዥን፣ የፋና ኤፍኤም 98.1 ስርጭት ማዕከልና ሌሎች የመገናኛ ብዙኃን አማራጮቻችንን ተዘዋውረው ተመልክተዋል።
አምባሳደሯ በጉብኝቱ ወቅት ከፋና የስራ ኃላፊዎች ጋር ተገናኝተው የሁለቱን ሀገራት የባህል ግንኙነትን ለማጠናከር በሚዲያው በኩል ሊሰሩ በሚገባቸው ጉዳዮች ላይ መክረዋል።
Well, today we met with the CEO as well as the whole technical.
በጉብኝቴ ከፋና ኃላፊዎች ጋር ተገናኝተን በተለያዩ ጉዳዮች ላይ ተመካክረናል። ባየሁት ነገርም በጣም ተገርሜያለሁ። የፋና HD ስቱዲዮ የድምጽ ክፍሎች በጣም በርካታ ሰራተኞችንም በማየቴ ተገርሜያለሁ። በተጨማሪም የቱርክ መንግስት በኢትዮጵያ ሰፊ ኢንቨስትመንት ድርሻ ስላለው፣ ሁለተኛውም ከፍተኛ የኢንቨስትመንት ሀገር በመሆናችን በተለያዩ ጉዳዮች ላይ አብረን ለመስራት መክረናል። የቱርክ ባህልን ለማስተዋወቅ ሚዲያውን ለመጠቀም አብረን መስራት በምንችልባቸው ጉዳዮች ላይም ተነጋግረናል። በቱርክ የተለያዩ የቴሌቪዥን ጣቢያዎች ስላሉን በተለያዩ መንገድ ስልጠናዎችን ለመስጠትና የልምድ ልውውጦችን ማዘጋጀት በምንችልበት መንገድ ላይም ተነጋግረናል።
And because of that, of course, we have a lot of experience. So we will see what projects we can do.
የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው በጉብኝቱ ወቅት ለአምባሳደሯ ባደረጉት ገለጻ ፋና ከተቋቋመ ጀምሮ ወቅታዊና ተአማኒ መረጃዎችን ለማህበረሰቡ ተደራሽ ሲያደርግ መቆየቱን አብራርተዋል። ተቋሙ አዝናኝና አስተማሪ የሆኑ ፕሮግራሞችን በሁሉም የመገናኛ አማራጮች ለአድማጭ ተመልካቾች እያደረሰ ስለመሆኑም ነው የተናገሩት።
ፋና ብሮድካስቲንግ ኮርፖሬት ከቱርክ የመገናኛ ብዙኃን ጋር በቴክኖሎጂ ሽግግር፣ በስልጠና፣ በልምምድ ልውውጥ፣ በቴክኒካል ድጋፍና በሌሎች ጉዳዮች በጋራ ለመስራት በሚችሉበት መንገድ ላይም መምከራቸውን ገልጸዋል።
በእኛ በኩል በተለይም ከቴክኖሎጂ ጋር እነሱ እምቅ ሀብት አላቸው፣ ልምድ አላቸው። ስለዚህ በስልጠና፣ በአቅም ግንባታ፣ በቴክኖሎጂ ልውውጥ ሊረዱን እንደሚችሉና ይህንን ደግሞ እድል እንዲሰጡን ነው እኛም የጠየቅናቸው። በሁለተኛ ደረጃ በተለይም የሚዲያ ስራ የግንኙነት ስራን የበለጠ ያጠናክራል። የነሱ በጣም በርካታ ሚዲያዎች አላቸው። የነሱን ተሞክሮም ይሄ የኛ ሚዲያ የኛ ባለሙያ አይቶ የዓለምን ተሞክሮ እንዲወስድና ተወዳዳሪ እንዲሆን ሙያተኛ ፍላጎት እንዳለን ገልጸንላቸዋል። ስለዚህ አብረን እንሰራለን የሚል ነው።
አምባሳደር ያፕራክ አልፕ በበኩላቸው ቱርክና ኢትዮጵያ የቆየ ግንኙነት እንዳላቸው በማንሳት በቀጣይ ሁለቱን ሀገራት በተለያዩ ዘርፎች ይበልጥ ለማስተሳሰር እንደሚሰሩም ተናግረዋል።
ቱርክ በኢትዮጵያ ሁለተኛው ከፍተኛ የኢንቨስትመንት ያላት ሀገር በመሆኗ ሁለቱን ሀገራት በባህል፣ በዲፕሎማሲ፣ በኢኮኖሚያዊና ፖለቲካዊ ጉዳዮች የበለጠ ለማስተሳሰር እየተሰራ ስለመሆኑም አምባሳደሯ ተናግረዋል።
There are so many new areas that we can cooperate on. So as I already said, we're the second biggest investors and our investors.
የቱርክ ኤምባሲ በኢትዮጵያ የተለያዩ ስራዎችን ለመስራት አቅዶ እየተንቀሳቀሰ ነው። በንግድ ግንኙነት የሚታየው እድገትም የሚያበረታታ ነው። የተለያዩ የቱርክ ኩባንያዎች ወደ ማህበረሰቡ ቀርበው የሚሰሩትም ስራ ያበረታታል። የሁለቱ ሀገራትን ፖለቲካዊ ግንኙነትም ለማጠናከር ጠቅላይ ሚኒስትሩ በቱርክ ያደረጉት ጉብኝት፣ በኋላም የቱርክ የውጭ ጉዳይ ሚኒስቴር እዚህ መጥተው ባደረጉት የሁለቱ ሀገራት የሁለትዮሽ ንግግር ላይም ጠንካራ ግንኙነቶችን ለመፍጠር እየተሰራ ነው። ዛሬም ከፋና ጋር ያደረግነው ውይይት በባህል በኩል ያለውን ትስስር ለማጠናከር ያለመ ነው። እኔም ይሄን ሀገር ለቅቄ ከመሄዴ በፊት የቱርክ የባህል ማዕከል በኢትዮጵያ ለመክፈት እሰራለሁ። ኢትዮጵያውያን የቱርክን ቋንቋ፣ ፊልም ለማወቅ ያላቸው ፍላጎት በእጅግ የሚያስደንቅ ነው።
Many Ethiopians are very interested in Turkish culture, Turkish series, Turkish movies.